የብሔራዊ ቡድኑ ተጫዋቾች የአሜሪካ ቪዛ ተከለከሉ። የኢትዮጵያ ብሔራዊ ቡድን የፊታችን ሐምሌ 26 ወደ ሀገር አሜሪካ አቅንቶ ከዲሲ ዩናይትድ ጋር የወዳጅነት ጨዋታውን ለማድረግ ለ23 ተጫዋቾች ጥሪ በማድረግ ዝግጅት እያደረገ ይገኛል። ብስራት ቴሌቪዥን ስፖርት ዝግጅት ክፍል ከስፍራው አሁን በደረሰው መረጃ በርከት ያሉ የብሔራዊ ቡድኑ ተጫዋቾች ቪዛ መከልከላቸውን ለማወቅ ተችሏል። ቪዛ ከተከለከሉ የብሔራዊ ቡድኑ ተጫዋቾች መካከል ቢኒያም አይተን፣ ቢኒያም ገነቱ፣ መሐመድ አበራ፣ ወገኔ ገዛኸኝ፣ በረከት ደስታ፣ ያሬድ ካሳይ ናቸው። ሌሎች የብሔራዊ ቡድኑ ተጫዋቾች ተመሳሳይ እጣ ፋንታ ይገጥማቸዋል ተብሎ የሚጠበቅ ሲሆን የሌሎች ተጫዋቾችን ጉዳይ መረጃውን እንዳገኘን ተመልሰን ይዘን የምንመጣ ይሆናል። ተጫዋቾቹ ቪዛ በመከልከላቸው ምክንያት ብሔራዊ ቡድኑ የአሜሪካ ጉዞው ላይ እክል እንዳይፈጥር ተሰግቷል። የብሔራዊ ቡድኑ ሙሉ ወጪ በባለሀብቱ ጆ ማሞ የሚሸፈን ሲሆን ብሔራዊ ቡድኑ ውድድሩን ለሚያደርግበት 25,000 ዶላር እንዲሁም ጨዋታውን ካሸነፈ ደግሞ 50,000 ዶላር ይበረከትለታል መባሉም አይዘነጋም።